እና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በመሠረቱ ላይ እንደግ። ከሐምሌ 26 እስከ ጳጉሜ 5 ድረስ ለ40 ቀናት የሚቆይ ልዩ የጾምና የጸሎት ጊዜ። በመሠረቱ ላይ ታንጸናል። በእርሱ እየተያያዝን በአንድነት እያደግን ነው። ኑ የአንድነታችን ጽኑ መሠረት ወደ ሆነው ክርስቶስ ኢየሱስ እንመለስ። በእነዚህ 40 ቀናት እንጸልያለን፣ እንማራለን። እንዲሁም በስብከት፣ በውይይት፣ በተለያዩ ፕሮግራሞች ራሳችንን እንፈትሻለን፣ እናንጻለን። በመሠረቱ ላይ እንደግ። ለ40 ቀናት የሚቆይ የጾምና የጸሎት ጊዜ።
ሰላም ጤና ይስጥልን። የተወደዳችሁ የእሁድ ከሰዓት የኢቫንጀሊካል ቴሌቪዥን የፍኖት ፕሮግራማችን ታዳሚዎች፣ ዛሬ ከሌላ ተጋባዥ ጋባዥ እንግዳ ጋር ሆኜ ነው የማስተናግዳችሁ። ወንድም አስቻለው፣ እስኪ የራስህን ማንነት፣ በምን ሁኔታ እያገለገልክ እንዳለ ራስን አስተዋውቅና እንቀጥላለን።
እሺ፣ በጣም አመሰግናለሁ። እኔ አስቻለው እባላለሁ። አስቻለው ኮራ። የማገለግለው አዲስ አበባ መካነ ኢየሱስ ቤተ ክርስቲያን ውስጥ ነው የማገለግለው። የእግዚአብሔርን ቃል በማስተማር አገለግላለሁ። አሁን ደግሞ currently ወይም በአሁኑ ጊዜ የቤተ ክርስቲያን አስተዳደር ስራ በመስራት ይገኛለሁ ማለት ነው።
ስለዚህ በሁለት ዘርፍ ነው ቤተ ክርስቲያን እያገለገልክ ያለው። በቃ ከተመልካቾቻችን ጋር መልካም የሆነ ቆይታ እንደሚኖረን ተስፋ እናደርጋለን። የተወደዳችሁ ተመልካቾቻችን፣ በኢቫንጀሊካል ቴሌቪዥን ለ40 ተከታታይ ቀናት ከሐምሌ 26 እስከ ጳጉሜ 5 ድረስ 40 የጾምና የጸሎት ቀናቶች አዘጋጅተናል። እዛ ላይ ደግሞ ዋና መነሻ ርዕሰ ጉዳያችን አድርገን የያዝነው እናንተንም የምንጋብዝበት በመሰረቱ ላይ በመሰረታችን ላይ እንደግ የሚል ነው። ስለዚህ እሱን በተለያዩ ፕሮግራሞቻችን ላይ እናስተላልፋለን። እናንተም አብራችሁን በዚሁ መንፈስ እግዚአብሔርን እያመለካችሁ ከኛ ቻናል ጋር ቆይታ እንድታደርጉ እንጋብዛለን። እና አስቻለው፣ የጾምና የጸሎት እንደዚህ አይነት ጥሪዎች የጋራ የሆኑ መልእክቶችን ይዘን ወደ እግዚአብሔር ፊት የምንቀርብበት ሁኔታ በየትኛው በየትኛው መንገድ ላይ አቅማችንን ያሳድጋል ወይም ደግሞ እንዴት ያንጸናል ብለህ ታስባለህ እንደ አስተማሪ?
ጾም ጸሎት እንግዲህ ዓላማውም ሰው አልችል ስል ሁሉን የሚችለውን የምንጠራበት ነው እና አሁን ያለንበት ሁኔታ ምናልባት በአገር አቀፍ ደረጃ ከዛ ማለፍ ስንል በዓለም አቀፍ ደረጃ የሰው ልጅ እጁን የሰጠበት ጊዜ ላይ ነው ያለ ነው። እጅ ከሰጠን እጅ የማይሰጠው ሁሉን የሚችለው ሉዓላዊ ሆኖ ዓለምን የሚያስተዳድረው መጥራት የግድ ነውና ለዚህ እግዚአብሔር ያዘጋጀው መንገድ ጾም ጸሎት ይባላል። በዓላማና በአቋም እግዚአብሔርን መፈለግ ማለት ነው ጾም ጸሎት። ስለዚህ እኔ በጣም ወሳኝ ነው ብዬ አስባለሁ። ምናልባት ካነሳሽው ደግሞ አርዕስት ጋር ስናገናኘው መሰረታችን ላይ እንደግ። መቼም የመሰረቱ ከእግዚአብሔር አፍ የወጣው ቃል ነው፣ የእግዚአብሔር ባህሪ ነው። ስለዚህ ከሱ ተነስተን እኛም አድገን ለሌላም በረከት እንሁን የሚል ሀሳብ ነውና በጣም ትክክለኛ ትክክለኛ ብቻ ሳይሆን የግድ ልንከተለው የሚገባ መንገድ ነው ብዬ አስባለሁና ጌታ ጸጋውን ያብዛልን። በጾም ፊቱን እንፈልጉላችን።
አሜን። ተባረክ። ለጥቂት ቆይታ መልእክቶችን ተከታትለን እንደገና ተመልሰን እንመጣለን።
በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በመሠረቱ ላይ እንደግ። ከሐምሌ 26 እስከ ጳጉሜ 5 ድረስ ለ40 ቀናት የሚቆይ ልዩ የጾምና የጸሎት ጊዜ። በመሠረቱ ላይ ታንጸናል።
በእርሱ እየተያያዝን በአንድነት እያደግን ነው? ኑ የአንድነታችን ጽኑ መሠረት ወደ ሆነው ክርስቶስ ኢየሱስ እንመለስ። በእነዚህ 40 ቀናት እንጸልያለን፣ እንማራለን። እንዲሁም በስብከት፣ በውይይት፣ በተለያዩ ፕሮግራሞች ራሳችንን እንፈትሻለን፣ እናንጻለን። በመሠረቱ ላይ እንደግ። ለ40 ቀናት የሚቆይ የጾምና የጸሎት ጊዜ።
እዚህ ፍኖት ፕሮግራም ላይ በተለያየ ጊዜ ከተለያዩ እንግዶች ጋር ሆነን ስለ መንገድ እናወራ ነበረ። ለምንድን ነው ያን የምናደርግበት ምክንያት ፍኖት ቀጥተኛ ትርጓሜው መንገድ ነው፣ መሄጃ ነው፣ የምንጓዝበት ነው። ስለዚህም እውነተኛ የሆነውን መንገድ እንከተል እያልን የምናሳስብበት እሁድ ከሰዓታችንን ከቅዱሳን ጋር ሆነን በዚህ መንገድ የምናወራበት የምንጨዋወትበት ጊዜ ነው። ካንተ ጋራ ደግሞ ዛሬ ከዚህኛው ከዓላማችንም ጋር አብሮ ይሄዳል፣ ለዚህ 40 ቀን የጾም ጸሎት ጊዜ ከያዝነውም ሀሳብ ጋር አብሮ ይሄዳል ብለን አንተን የሚጋበዝንበት ምክንያት አለ። ቅይጥነት የሚል አንድ መጽሐፍ እያዘጋጀ ነው። በተለያየ ቦታ ላይ ስታስተምረው በተለያየ መንገድም እናውቀዋለን እና የዘመኗ ቤተ ክርስቲያን ነቀርሳ ቅይጥነት ብላል። የአካሄድ መንገዳችን፣ የአምልኮ መንገዳችን፣ ህብረት የማድረግ መንገዳችንን የሚቃኝ መጽሐፍ ነው። ውስጡ ቅይጥነት ብለህ ያነሳው መጽሐፍ ላይ ውስጡ ምን ምን አይነት ርዕሰ ጉዳዮችን አካተሃል? ምን ምን አይነት መንገድ ላይ ትኩረት አድርገህ?
እንግዲህ ከአርስቱ ስንነሳ ቅይጥነት የዘመኑ ቤተ ክርስቲያን ነቀርሳ ይላል ከስር ያለው አርስት ማለት ነው። እና እችን ቃል ትንሽ ብገልጻት ጥሩ ነው። ነቀርሳ የምትለዋ I think ነቀርሳ የሚለው ወደ አማርኛና ወደ ሙያዊ ብንወስደው ጥሩ ሊገልጸው የሚችለው ካንሰር የሚለው ሊገልጸው ይችላል። እና አካል ውስጥ ሆኖ ውስጥ ለውስጥ የሚበላ ማለት ነው። እና ሌላ ቦታ አይደለም የሚኖረው፣ ጤናማው አካል ውስጥ ገብቶ ውስጥ ለውስጥ እየበላ ዋናውን አካል የሚገድል ማለት ነው። ስለዚህ መጽሐፉ በዚህ አውድ ነውና የዘመኑ ቤተ ክርስቲያን እኛ በእግዚአብሔር ፕሮግራምና በታሪክ ሂደት የተገኘንበት ዘመን ላይ ያለችው ቤተ ክርስቲያን በዚህ መጽሐፍ አውድ ከባዷ ፈተናና አሁን እየተሰቃየንበት ያለ ነው ቅይጥነት ነው ብዬ አምኜም በልቤም ጌታ አምጥቶ ነው ይህም መጽሐፍ የጻፍኩት። በዚህ መጽሐፍ ውስጥ የተነሱት አርዕስቶች የዚህ በሁለት ሀሳብ ሊገልጸው እችላለሁ። የመጀመሪያ ይሄን ነቀርሳ ይሄን ችግር መግለጥ ነው የመጽሐፉ ዓላማ። ካልተገለጠ ካልታወቀ ማከም ስለማይቻል፣ ስለዚህ ከሰው ልጅ ፍጥረት ጀምሮ ከኤደን ገነት ጀምሮ እስከኛ ዘመን ድረስ ይሄ በሽታ እንዴት የት ቦታ እንዴት ይሰራ እንደነበረ መጽሐፉ በጣም መልኩን ማሳየት ያስረዳል። ከዛ ይሄን ካስረዳ በኋላ በመጨረሻ እንዴት ይሄን ማከም እንችላለን፣ ነፃ መውጣት እንችላለን ወይም ማስወገድ እንችላለን የሚለውን ይዳስሳል ማለት ነው።
እኔም እንዳየሁት በዘመን በዘመን ከፋፍለ የቤተ ክርስቲያን የሰው ልጅ ከእግዚአብሔር ጋር ያለውን ግንኙነት አካሄድ ውስጥ እንዴት የተቀላቀለ ሌላ እውነት እንደገባበት ያብራራል። እግዚአብሔር ይባርክህ። እንዳልከው መቼም ነቀርሳ ገዳይ ነው። ሰው ሰውነት ውስጥ ገብቶ ውስጥ ውስጡን የሚበላ፣ ለመታከም ደግሞ እጅግ በጣም አስቸጋሪ ነገር፣ ከባድ ነገር ግን ደግሞ ከእግዚአብሔር ሉዓላዊነትና የአምላክ ጉልበት የተነሳ ፈውስ ያለው ሊፈወስ የሚችል ነገር ነው። ራሱ ይሄ ነቀርሳ ነው ያልከው ቅይጥነት ግን ምን ማለት ነው? በአንተ አረዳድ እንደ እግዚአብሔር ቃል ተንትነዋል። ለተመልካቾቻችን ምንድን ነው?
በጣም ጥሩ። ቅይጥነት እንግዲህ ቀለል አድርገን ስንጀምረው የተቀላቀለ ማለት ነው። ግን ሲቀላቀል እንደ መነሻ የሆነ አካል ወይም ክፍል አለ፣ እሱ ላይ የተጨመረው ክፍል አለ። ሁለት ነገሮች ሲቀላቀሉና በመቀላቀላቸው ሶስተኛ ነገር ከመሀል ሲወጣ ቅይጥነት ይባላል።
በመጽሐፉ አውድ መቼም ቃሉን ብቻ ከወሰድኩት በጣም ብዙ ትርጉም አለው። ወደፊት ተመልካቾቻችን መጽሐፉን ሲያገኙት፣ ሲያነቡት ያገኙታል። በእያንዳንዱ ሙያ እንደ አውዱ ትርጉም አለው። ግን እንደዚህ መጽሐፍ አውድ ከወንጌል አንጻር፣ ከቤተ ክርስቲያን አገልግሎት አንጻር የተቃኘ መጽሐፍ ስለሆነ በዚህኛው አውድ ስንተረጉመው የድነት ወንጌል ከሰማይ ለሰው ልጅ በክርስቶስ በኩል የተላከው እውነት በማያድኑ ትምህርቶች፣ ፍልስፍናዎች፣ ልምምዶች ሲቀየጥ ወይም ሲደባለቁበት የሚፈጠረው ውጤት ቅይጥነት፣ ሂደቱን ቅይጥነት እንላለን፣ የተፈጠረው ነገር ቅይጥ እንላለን ማለት ነው። ስለዚህ እንደ መነሻ የምናደርገው የሚያድነው እውነት ወይም የድህነት እውነት።
እሱ እውነት ላይ ሌሎች እውነት የመሰሉ ግን
እውነት ያልሆኑ፣ አንዳንዱ ሃይማኖት ነው፣ አንዳንዱ ፍልስፍና ነው፣ አንዳንዱ ልምምድ ነው፣ አንዳንዱ ባህል ነው። ከዛ ሲቀየጥ የማዳን ኃይሉን ያጠፉታል ማለት ነው። ምክንያቱም ወንጌል ከሰማይ የመጣ ሰማይ ስሪት ነው። ማርቆስ 16 ላይ 8 ላይ ኢየሱስ ለደቀ መዛሙርቱ ምን እንደላከ ማርቆስ ሲጽፍ እንዲህ አለ፣ የዘላለም ድነት የሆነውን ወንጌል በእጃቸው ከፀሐይ መውጫ እስከ መግቢያ ድረስ ላከ ይላል። የዘላለም ድነት። ስለዚህ እሱ ሌላ ነገር ሲገባበትና ኃይሉን ሲያሳጣው፣ ዓላማውን ሲያስተው ቅይጥነት ይባላል በዚህኛው አውድ። ከዛ ውጭ በብዙ አውድ ልንተረጎመው እንችላለን። ያ
ተባረክ። ካፍታ ቆይታ በኋላ ተመልሰን እንደገና እንመጣለን። አብራችሁን ቆዩ። ወንድም አስቻለው፣ እንግዲህ መልእክትህን ሀሳብህን በተለያየ መድረኮች ላይ በተከፋፈለ መንገድ ስታስተምረው ቆይተሃል። አሁን ደግሞ እንደዚህ በመጽሐፍ መልኩ ጠርዘህ ብዙ ጊዜ ቤታችን አስቀምጠን እየደጋገምን እንድናነበው፣ ጊዜ እንድንወስድበት፣ እንድንጸልይበት፣ እንድናብሰለስለው፣ ራሳችንን ህይወታችንን እንድንፈትሽበት እንዲህ አዘጋጅተህልናል። በቅርቡ ይመጣል ብዬ ተስፋ አድርጋለሁ። አንተ አሁን ቤተክርስቲያን ውስጥም እንደ አስተማሪም እንደ አስተዳደር ሰውም ሆነ እያገለገልክ ነው። ስለዚህ ይመለከታል ብዬ አስባለሁ። በወንጌል ኪነ ጥበብ ላይ ያለህ ልብ ምን ይመስላል? አንዱ የጥበብ ዘርፍ የሆነውን ስነ ጽሁፍን እየተጠቀምክበት ነው። ሌሎችም የጥበብ ዘርፎች አሉ። እንዴት ነው ቤተክርስቲያን እየተጠቀመችበት ነው? ቅዱሳን ያላቸው እይታ ልክ ነው ብለህ ታስባለህ? ስነ ጥበብ ያስፈልጋል?
በጣም ያስፈልጋል ብዬ አምናለሁ። እግዚአብሔር ለሰው ልጅ እየሰጣቸው ወይም ያከፋፈለው፣ መጽሐፍ ቅዱሳችን መንፈስ ቅዱስ እንደወደደ አከፋፈለ የተባሉት የጸጋ ስጦታዎች ውስጥ የጥበብ ስጦታ አንዱ ነው። ጥበብን እንዳው በጣም እንዳው አጥብበ ነው መድረክ ላይ የሆነ ንግግር መናገር ብቻ በዛ ብቻ ልንተረጎመው ይገባል ብዬ አላምንም። ሰፊ ነው። ምናልባት መጽሐፍ ቅዱሳችን ውስጥ የጥበብ መጽሐፍት የሚባሉት ከ66ቱ መጽሐፍ ውስጥ ከፍተኛ volume የያዙት የጥበብ መጽሐፍቶች ናቸው። ኢዮብ ሙሉ በሙሉ 42 ምዕራፍ የጥበብ መጽሐፍ ነው። ምሳሌ የጥበብ መጽሐፍ ነው። መክብብ የጥበብ መጽሐፍ ነው። መኃልየም የጥበብ መጽሐፍ ነው። አየህ፣ እነዚህ real life፣ ይሄ ተግባራዊ ideal ሀሳባዊ ያልሆነ ግን ቀን በቀን የሚገጥመንን ህይወት የሚነግሩን እውነቶች ናቸው፣ ግን በጥበብ መልክ። ስለዚህ እኔ ለክርክርም ለእንትንም ልናቀርበው አይገባም። መጽሐፍ ቅዱስ ራሱ የጥበብ መጽሐፍ ነው ብዬ ነው የማምነው። ጌታችን ስጋ ለብሶ ምድር ላይ ሲያድግ ከተገለጠበት አንደኛው መገለጫ በጥበብ ያድግ ነበር ይላል ኢየሱስ ክርስቶስ። አፌን በጥበብ እከፍታለሁ አለ። የእሱን ደቀ መዛሙርት ሲልክ ምን እንዳላቸው ትዝ ካለሽ፣ ወደ ነገስታት ሲወስዷችሁ፣ ወደ ምኩራብ ሲወስዱ አትጨነቁ፣ ወደረኞቻችሁ የማይቋቋሙት ጥበብ እና አፍ ሰጣችኋለሁ። ምን ያህል በጣም ወሳኝ እንደሆነ መረዳት እንችላለን። ሰለሞን ምን ይላል? ጥበብ አይነተኛ ነገር ናት ወይም principal thing ናት። ስለዚህ ከምንም በፊት ጥበብ እንፈልግላል እና እንዳው ሀሳብሽን ለመመለስ ጥበብ ያስፈልጋል ወይ? እንዳውም ስቃያችን እሱ ነው ብዬ ነው የማስበው።
አይደለ? ለምን መሰለህ፣ አንዳንድ አስተማሪዎች አንዳንድ ሰዎችም መጽሐፍ ቅዱሳዊ መሰረት እንደሌለው እንዲሁ መዝናኛ ብቻ እንደሆነ፣ እንደውም ይሻላል ትንሽ ስነ ጽሁፍን፣ ዝማሬን ቤተክርስቲያን ትጠቀምበታለች እንጂ ሌሎች የጥበብ ዘርፎችን እንድትጠቀምበትም አይበረታታም። አገልጋዩም እንደ አገልግሎትም ያየዋል፣ በአብዛኛው በልጦበት ይዞታል ብዬ አላምንም። እና የቤተ ክርስቲያን መሪዎች እናንተ የአስተዳደር ሰዎች ደግሞ ምን ትላላችሁ? እንዴት እያያችሁት ነው? እንዴት እየታዘባችሁት ነው? መጽሐፍ ቅዱሳዊ መሰረት አለው ወይ የሚለው እንድትናገረው ነው።
እንግዲህ መሰረቱን ተናግሬያለሁ። መጽሐፍ ቅዱሳዊ መሰረት አለው። አዲስ ኪዳን በሙሉ በሱ ልንገልጠው እንችላለን። ብሉይ ኪዳን ነው። አሁን ወደ እውነታው ግን እንምጣና በመሪሁ ከተስማማን ወደ እውነታው ስንመጣ ትኩረት ተሰጥቶታል ወይ፣ እንዳው በአግባቡ ቤተክርስቲያን እየተጠቀመች ነው ወይ የሚለው ጋር ስንመጣ የተለያየ አመለካከት ሊኖር ይችላል። ግን እንደው በእኔ አመለካከት መጠቀም እንደሚገባ አልተጠቀምንም፣ ትኩረትም አልተሰጠም ብዬ ነው የማስበው። ምናልባት ብዙ ምክንያቶች ይኖሩታል። ከምክንያቶቹ ብዙ መነሳት ቢችሉም እንደው አንድ ታሪካዊ ምክንያት ላንሳና የቤተ ክርስቲያን አስተዳደር ወይም አመራር ቅኝቱን ስንመለከት እንደው ይሄ contemporary የጊዜውን ሀሳብ ያማከል አይደለም፣ የቆየ ነው። የሆነ ዘመን በሆነ መንገድ መጣ፣ መልክ ያዘ፣ ተተከለ፣ ከዛ በኋላ ቀጠለ እንጂ እንደው በየጊዜ የሚመጡትን ፍላጎቶች ዘመኑን የትውልዱን ፍላጎት የሚመጥን አገልግሎት ለመስጠት እየተቃኘና ቶሎ ለመቀየር የሚዘጋጅ አይደለምና እንደው በዚሁ እንግዲህ መስራት አለብን፣ ትኩረት ልንሰጠው ይገባል። የኛ የቤተ ክርስቲያን አመራርና leadership ኡ እንዲህ አይነት ነገሮችን በትኩረት ሊቃኘው ይገባል የሚል ሀሳብ እሰጣለሁ። መቼም ቤተ ክርስቲያን አትፈልግም የሚለውን አልልም፣ እንደዚህም ልታስብ አትችልም። ግን ያው ቅኝቱ ብዙ ትኩረት የሰጠው ስላይደለ ላልሽው ብዙ ተሰጥቷል የሚለው ምንም እንደዛው ነው የማምነው።
ተባረክ። መድብልን ልንጋብዛችሁ ስለሆነ ነው አሁን ስለ ስነ ጽሁፍ ስለ ኪነ ጥበብ ያወራ ነው። በኪነ ጥበብ ደግሞ እግዚአብሔርን አምልከን እንደገና ተመልሰን እንመጣለን።
በመሰረቱ ላይ እንደግ። እኛ ክብሯ ከክብራችን ስንወድቅ ነው ምድር እንዲህ ክብር አጥታ የጠብ መድረክ የሆነችው። ሞትም ሞቶ ያፈረሰውን የጥልን ግድግዳ ልንገነባ ልዩነትን ስንቆጥር ነው ምድር እንዲህ ሕሊናታ በለኔና በእኔነት ያበደችው። የዓለም ብርሃን ሆነን መተን በዓለሙ ጨለማ ተውጠን ነው ምድር እንዲህ በሞት ጥላ ደንዝዛ በድቅድቁ ጨለማ ውስጥ የተኛችው። የጨውነት ጣዕማችን ባልጫነት ተለውጦ ድንጋይ ሆነን ተጥለን ነው የሰውነት ክብር አጥታ ምድር እንዲህ በስድድብ የጨቀየች የገማችው። ለፍጥረቱ እጅ እጅ ያለች ጣዕም አጥታ የከረፋች የተላችው። የአንድ አካል ስጋነትን ገነጣጥለን የአንድ አባት ልጅነትን አፈራርሰን ተበታትነን ልዩነትን ስለሾም ነው አንድነትን ተሰልበን ነው ምድር እንዲህ ከሰውነት ክብር ወርዳ በዘር ተራ ተቸርችራ የረከሰች ያደፈችው። እሷው ገድላ እሷው ሞታ እሷው አልቃሽ የሆነችው። የንጉሥ ክህነት ስልጣናችንን ስላፈረስ ነው። የቅዱስ ሕዝብነት ክብራችንን ስላረከስ ነው። የልጅነት ክብር ብኩርናችንን ስለሸጥ ነው። እንደ ባሪያ ከእሪያ ጋር ተርመጥምጠን ተገኝተን ነው። ምድር በእኛ ውድቀት ልክ ወድቃ ርካሽና ተድላ ቢስ የሆነችው። በእኛ ሽንፈት ተማርካ ነው ተመዝብራ የጫጨችው። በእኛ ደዌ ተመታ ነው ተሰናክላ የወደቀች የከሳችው። በእኛ ጠብ ነው የታወከች የሞት ማሳ የሆነችው። የአመፃ ዘራችንን አብቅላ ነው መራር ፍሬ ያፈራችው። ቤተ ክርስቲያን የምድር ሕሊና ሆና ነበር የታነጸች የቆመችው። መሰረቷን ስትስት ነው ምድራችንም ሕሊናዋን የሳተችው። ቤተ ክርስቲያን ማዕዘኗን ሳትጠብቅ ስለቆመች ተንዳ ነው ምድር ልኳን ስታ ያዘመመች የፈረሰች ተገማምሳ የቀረችው።
እንደ ክርስቲያን ወደ ታነጽንበት መሰረት ላይ እንመለስ። ምድርም ሕሊናዋን ትግዛ፣ ወደ ቀልቧ ትመለስ። አባታችን በብርሃን እንዳለ እኛም በብርሃን እንመላለስ። ኅብረታችን ከእርሱ ጋር ይሁን፣ ቅድስናውን እንውረስ። ብርሃናችን በዓለም ይብራ ይገለጥ፣ የምድር ጨለማ ይከላ። እንደ ጨው ገብተን እናጣፍጣት፣ በጨውነታችን ብስባሽ ትሏ ይበላ። እንደ የአንድ አካል ብልቶች እንቁምና እንደ የአንድ አባት ልጆች እንጽና። በእኛ ሽንፈት በጠላት ምርኮ የተመዘበረች ምድራችንን በቅድስናችን እንድንታደግ በማዕዘኑ ተገጣጥመን በመሰረቱ ላይ በመሰረቱ ላይ።
የጸሎት ጊዜ።
በክርስቶስ የዳንን ሁላችን እንዴት እንደመጣን ለኤፌሶን ቤተ ክርስቲያን ሐዋርያው ጳውሎስ የጻፈውን መልእክት እያየን ስናስተውል መጀመሪያ ከየት እንደመጣን እንደነበርን ያብራራል። ምዕራፍ 2 ላይ ማን ነበርን፣ በዚህ ዓለም ላሉ ለጨለማ ዓለም ገዢዎች ለክፎቹ እንዴት የሚገዛ ማንነት እንደነበረን፣ personality ያችን ልክ ያልሆነ እንደነበረ ይናገርና ከዚያ ደግሞ ምን እንደተደረገልን፣ እንደዛ ለነበር ነው፣ በጣም ትንንሾች ለነበር ነው፣ ተገዢ ለነበር ነው፣ ተጨቋኝ ለነበር ነው ሰዎች ምን አይነት የእግዚአብሔር ትልቅ ስጦታ እንደተሰጠን ደግሞ ያብራራል። ከዛ ደግሞ በእምነት ብቻ እንደሆነ፣ የእግዚአብሔር ምርጫ እንደሆነ፣ እግዚአብሔር የሰጠን ትልቅ ሰማያዊ ድል እንዳለ ያሳየንና ግን በስራም አይደለም፣ በእኛም ጥረት አይደለም፣ እኛማ እንደዛ ነበርን፣ ትንሽ ነበርን፣ ተገዥ ነበርን እንደዛ ይልና እግዚአብሔር ግን በምህረቱ ባለጸጋ ስለሆነ ያደረገልንን ነገር ያሳየናል። ከዛ እየተሰራልን ደግሞ በመስቀሉ በኩል እንደሆነ ደግሞ በደንብ ያስረግጥልንና የሚጠበቅብንን ባህሪ፣ የሚጠበቅብንን ማንነት እና የአኗኗር ስርዓት ገልጾ ይቋጨዋል። ያንን ምዕራፍ 2ን ብቻ ስናያት እና አሁን ያለችው ቤተክርስቲያን ላይ ያነሳው ነገር አለ። ነቀርሳ ይዟታል ማለት ነው አይደል? ቅይጥነት የተባለ ነቀርሳ ይዟታል ብለሃል እና ፍቅራችን ደክሟል። እርስ በርስ ያለን ህብረት በሽንገላ የተሞላ ነው። ለቅድስና የምንሰጠው የጭካኔ ጉልበታችን ደክሟል፣ ዝለናል። መሪዎችና ተመሪዎች ያላቸው የአነጋገር የአቀባበል ሂደት ልክ አይደለም፣ ተመቷል። ቤተሰብ ውስጥ ያለን ህብረት ወይ በማስመሰል ወይ በአመፃ የተሞላ ነው እና የምርም መሰረታችን ላይ እያደግን እንዳልሆነ በቃ ተጨባጭ የሆነው ገሃዱ ዓለም እያስረዳን ያለው አይደለም። ስለዚህ ይሄንን ያመጣብን እንደዚህ መቀያየጣችን የረዥም ጊዜ ቆይታ ነው ወይስ የአሁኗ በዚህ post modernism የሚባለው ዘመን ላይ ያለችው ቤተክርስቲያን ምንድን ነው የሚሻላት? ምን ሆና ነው እንደዚህ የሆነችው ትላለህ? መጽሐፍም ላይ ነካ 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 አድርገው አይቻለሁ።
እንግዲህ በጣም ሰፊ ብዙ ሊባል የሚችል topic ነው ያነሳሽው። Maybe እንግዲህ እንደተናገርሽው በእነዚህ ሳምንታት ውስጥም ሊነሱ ይችላሉ። ከዛ ጋር የተገናኙት መሰረት መቼም ለቤተ ክርስቲያን ከመስቀል ውጭ ሌላ መሰረት የለንም። እንዳነሳሽው እኔ መንፈስ ቅዱስ በጳውሎስ በኩል የኤፌሶንን 2 ሲጽፍ ልክ አሁን ባመጣሽው አርዕስት ቅኝት ነው ያመጣው። መጀመሪያ መነሻን ያሳይና ከመነሻው የተደረገልንን ያሳይና እንዴት እንደተደረገልን ያሳይና then after እንዴት በዛ መኖር እንዳለብን ቀጣዩ ምዕራፎቹ ይናገራሉ። እንዳው ለማስታወስ ያህል ከፍጥረታችን በበደላችንና በኃጢአታችን ምክንያት ሙታን ነበርን ይላል። ሁለተኛ በአየር ላይ ላለው አለቃ ተገዦች ነበር። ሶስተኛ የስጋችንና የልቦናችንን ፈቃድ ተከትለን የምንኖር ነበር። አራተኛ የቁጣ ልጆች፣ ይሄ የኛ የመነሻ ፎቶ ማለት ነው። እንዳው ዲጂታል ነገር ብኖርና ክርስትና ስንመጣ ይሄ ሁሉም ሰው የፎቶ ተነስቶ ቢቀመጥ በቃ ምንም እንትን ማለት ስትመጣ ሙት ነበርክ፣ ለዲያብሎስ ትገዛ ነበረ፣ የቁጣ ልጅ ነበርክ፣ የስጋ ከዚቺ ፎቶ reference ናት ማለት ነው። ከዚህ በኋላ የመጣው ለውጥ በሙሉ የሰው እጅ የለበትም። ስለዚህ አዋጥቼ በመዋጮ ነው መጣሁ ብሎ ማንም ሰው ማለት አይችልም። ታዲያ እንዲህ ሆነን እያለን እንዴት አሁን እየተካፈልን ያለነው በረከት ህይወት እንዴት መጣ ሲባል እንደተናገርሽው፣ ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ገና በበደልና በኃጢአት ሙታን በነበርን ጊዜ ከክርስቶስ ጋር ህይወትን እና አዲሱን life ና የበፊቱን ቁልጭ አድርጎ ያሳያል። Okay፣ መነሻችን እንዲህ ሆኖ እኛ ደግሞ በክርስቶስ ብቻ በተደረገው ስራ ይህን ህይወት ካገኘን ይሄ ነው እንግዲህ መሰረት ብዬ እኔ የምረዳው። እሱ ላይ ቆመን አዲሱን ህይወት እየገለጥን፣ አዲሱን ህይወት እያሳየን፣ ጌታን ለዓለም እያሳየን፣ የክርስቶስን ህይወት በመግለጥ አብን በማክበር እንድንኖር ነበር የእግዚአብሔር አጀንዳ። ግን እውነታው አሁን እንዲህ አይደለም እና ምንድን ነው ችግሩ ብቲ በዛሬው ፕሮግራም እንግዲህ እኔ የአጭሩ መልስ ብለው ቅይጥነት ብዬ እመልሳለሁ ማለት ነው። ቅይጥነት ይሄ የድህነት ወንጌል ውስጥ የገባ መርዝ ነው። ከሰይጣን የገባ፣ ከሰው የገባ አለ፣ ከባህል የገባ አለ፣ ከቴክኖሎጂ የገባ አለ። ከዛ የተደረገልን ህይወት እንዳይገለጥ፣ እዛ ላይ ቆመን እግዚአብሔርን የሚመስል ህይወት እንዳንገልጥ፣ ሙሉ ሰው እንዳንሆን አቀጭጮንም አንዳንድ አበላሽቶን ያደረገው እግዚአብሔር ያልሰራ ሰው እና ሰይጣን እየጨመሩብን ህይወቶች ናቸው። ስለዚህ እዛ መሰረት ላይ ቆመን እንደገና ቤተ ክርስቲያን ማደግ አለባት፣ መስራት አለባት አልብቲ በጣም እስማማለሁ። እንደው እንደሚገባን ሰርተናል ወይ ብዬ አላስብም። እኔም እንደ አገልጋይ ራስን ሲወስድ ሌላ ነገር ላይ ነው busy የሆንነው እንጂ foundation ኑን ሳንነካ፣ ሐዋርያው እንዳለ ማንም መሰረቱን ሳይነካ እዛ ላይ ግንባታ ይጠንቀቅላል። የግንባታ ስራው ላይ ድካም አለብንና እሱ ላይ በጣም
እንደ መሪ በተለይ አሁን አንተ ጋራ መቼም አንተ መጥተህ እዚህ የ management ና የቤተክርስቲያን አገልጋይ ነህ፣ አስተማሪ ነህ። እንደ መሪ እንደ አስተማሪ ምን ማድረግ አለብን እዛ ላይ ለማደግ? ምን ማድረግ አለባት ቤተክርስቲያን?
እሺ፣ ምን ማድረግ አለባት የምለው እኔ መቼም ክርስትና ለእኔ complicated አይደለም፣ እንደው ስረዳ አጭርና ግልጽ ነው። ወንጌል በንጽህናው መሰበክ አለበት። ቅድሚያ ሊሰጠው ይገባል፣ ትኩረት ሊሰጠው ይገባል። ከዛ በኋላ የሚጠይቁ ምንድን ነው ወንጌል የምትይው አንደኛ ቆሮንቶስ 15:3 መሰረት ሞተ፣ ተቀበረ፣ ተነሳ ነው ወንጌል። ሌላው በሙሉ ይሄን ተከትሎ የሚመጡ ናቸው። ይሄን ለሰው ሳንናገር፣ ላልዳነው ይህን ሳንናገር፣ ለዳነው ደግሞ የዚህን እውነት ሳንገልጥለትና በደንብ ሳንተክለው እግዚአብሔር ያሰበውን ውጤት ማግኘት ስለማንችል ያልተቀየጠ ወንጌል ከምንም በፊት ከምንም አስቀድሞ ሊሰበክ ሊሰራበት ይገባል ይላሉ። ሌላ ምንም ፎርሙላም የለውም። ሐዋርያውም የነገረን እሱ ነው። ኢየሱስም የነገረን እሱ ነው። ግን እንዳው ቀረብ ቅን ሆነን በእግዚአብሔር ፊት ምንድን ነው 90% የቤተ ክርስቲያን የስብሰባ topic፣ የበጀት አርዕስት ምናምን ብቲ ሌላ ጉዳይ ነው። አየሽ። ስለዚህ ያን እስካልሰራን ድረስ በምንም በምትሃታዊ መንገድ ወይም በሌላ መንገድ ማምጣት አንችልም። ወንጌል መሰበክ አለበት። አላፍርበትም ያለው pure ወንጌል ያድናል፣ ይቀይራል። ግለሰብን ብቻ አይደለም አገርንም የትውልድንም አቅጣጫ መቀየር ይችላልና እቺ ወንጌሏ እንደው simple የምትመስል ግን እውነት የሆነች፣ የተለመደች የሚመስል ግን ሁልጊዜ ሕያው የሆነ የክርስቶስ ሞት፣ የሞቱ ዓላማ፣ የትንሣኤው ዓላማ ተሰብኮ የማያልቅ መልእክት አለና እሱ ደግመን ደጋግመን
ወደ እሱ ላይ ዞር ማለት አለባት ቤተክርስቲያን።
ግዴታ ነው ብዬ ነው የማምነው።
ተባረክልኝ። ጥቂት ቆይታ አድርገን እንደገና ተመልሰን እንመጣለን። ከመጽሐፍ ቅዱስ ውስጥ ይሄ የመጨረሻው መጽሐፍ መጽሐፈ ራእይ ላይ በጣም ከሚገርመኝ አንድ ሀሳብ ድል ለነሳው፣ ድል ለነሳው፣ ድል ለነሳው የሚል ቃል አለ። ሌሎች ቦታዎች ላይ ተብሎ ከሆነ እርግጠኛ አይደለሁም፣ ምሳሌ ብቻ ነው ያገኘሁት። እና ድል ለነሳው የሕይወትን ዛፍ፣ አሁን ለኤፌሶን መጽሐፍ ለኤፌሶን ቤተክርስቲያን ራሱ የተባለችው አንዱ ይሄንን ነው። እና ድል ለነሳ የተዘጋጀ ነገር አለ። ድል ለነሳው የተዘጋጀ ይላል። እና ድል በመንሳት ካልሄደ በቀር አንድ ሰው የሕይወትን ዛፍ የመንካት እድሉም የሆነ ገደብ አለው እያልን ነው መጽሐፍ ቅዱስ ማለት ነው ብዬ አስባለሁኝ። እና ማራናታ እንላለን፣ ግን ደግሞ ድል የመንሳት ልምምድና ጥንካሬ ውስጥ ነን ወይ የሚለው ነገር ጥያቄ ይሆንብኛል። ምን ትበል ቤተ ክርስቲያን አሁን?
ቤተ ክርስቲያን ማራናታን በተግባር ትበል።
እንዴት?
አዎ፣ እሱ ነው ጥያቄ። መቼም ማራናታ እንግዲህ የአራማይክ ቃል ነው። ና ጌታ ኢየሱስ ሆይ ቶሎ ና ማለት ነው። ናፍቆት ነው፣ ጉጉት ነው። ግን መጽሐፉ ራሱ ሲናገር መንፈስና ሙሽራይቱ ና ይላሉ ይልና ግን መቼ ና ይላሉ የሚለው መቼ ነው የምትለዋ መጽሐፉ መልስ ይሰጣል። ራእይ 19:7 ላይ ምን ይላል? ደስ በለን ሐሴትም እናድርግ ይላል። ለምን ተብሎ ሲጠየቅ ሚስቲቱ ራሷን ስላዘጋጀች። ማራናታ እንደው በምኞት አይደለም የሚባለው። መጽሐፉ ራእይ መጨረሻ ላይ መንፈስና ሙሽሪቷ ና ይላሉ ያለው 19 ላይ already ready ነች። ስለዚህ የሙሽራነት ልብሷን ለብሳ ተዘጋጅታ ready ሆና ና I'm ready ወይም ተዘጋጅቻለሁ ና ነው የምትለው። ሁልጊዜ እኔ ስለዚህ ነገር ሳስተምር እንዲህ እላለሁ፣ በስራ ልብስ እጮኝነት ይቻላል፣ በስራ ልብስ ግን ጋብቻ አይቻልም። ከነጣጣችን ወደ church መምጣት ይቻላል፣ ከነጣጣችን መነጠቅ ግን ስለዚህ አሁን እንዲያው ናና በምናምን በስራ ልብስ በጋራጅ ልብስ ሰው ፍቅሩ ሊሆን ይችላል።
የለም።
ግን ለሰርግ ሲታሰብ የንጥቀት ማለት ለቤተ ክርስቲያን የቤተ ክርስቲያን ሰርግ የሚባለው ነው፣ እግዚአብሔር ለልጁ ያዘጋጀው ሰርግ የተባለው። ስለዚህ እንዴት ና ልትበል ሲባል ልብሷን ለብሳ ሚስቲቷ ራሷን ስላዘጋጀች የምትለዋ ስራ መስራት ይጠበቅባታል። ከዛ ቃሉ ቀጥሎ ምን ይላል? ቀጭን ከተልባ እግር የተሰራ የተጣራ ልብስ ለብሳለች ይላል። እችን ለብሳ ነው ና የምትለው እንጂ በስራ ልብስ አይደለም፣ በቆሻሻ ልብስ አይደለም። ከዛ በኋላ እዛው ይተረጉማል። ምንድን ነው ይሄ ከቀጭን ከተልባ እግር የተሰራው ምንድን ነው ሲባል የቅዱሳን የጽድቅ ስራ ነው፣ life ነው። በተካፈልነው ህይወት የገለጥናትና ኢየሱስ ክርስቶስን በሚጠብቀው የህይወት ስታንዳርድ እና መለኪያ ጠብቀን ተዘጋጅተን ስንጠብቅ ነው ማራናታ በተግባር የሚባለው።
ስለዚህ የጽድቅ ልምምዶች፣ የጽድቅ ውሳኔዎች ይጠበቁባታል ለዝግጅት ቤተክርስቲያን። ስለዚህ ከመሪዎችም ጀምሮ። እሺ፣ ሌላስ?
ግን አሁን ጽድቅ ተስማማ፣ ግን እንዴት ይመጣል ሲባል ለክርስቲያን አስጨናቂ አይደለም። ቅድም የዳንበት ጸጋ ያልነው ጸጋ የኃጢአት ይቅርታን አሰጥቶን የሄደ ኃይል አይደለም። ያለፈውን ኃጢአት አጠበልን። ከእንግዲህ በኋላ ደግሞ ከኃጢአት ኃይል በስጋችን ካለው እንድንድንና በዚህ ዘመን እግዚአብሔርን እየመሰል በቅድስናና በጽድቅ እንድንኖር የሚያስችለን መለኮታዊ አቅም ማለት ነው ጸጋ። ችግሩ ምንድን ነው? የቅድስናን የሚያመጣ እግዚአብሔር መምሰልን ክርስቶስን መግለጥ የጸጋ ትምህርት ሳይሆን ያለ ጸጋው ተቀየጠና ጣጣ የለውም የሚል ጸጋ ትምህርት መጣ። ምንም ብትሆን በጸጋ ድነሃል፣ ምንም ብታደርግ ጸጋ የሚባል ይሄ የአጋንንት ትምህርት ነው። እግዚአብሔር ኃጢአትን ምንም ጣጣ የለውም ብል ኖሮ በአንድ ፍሬ ምክንያት በኩል ከገነት እኛን ባላባረረ ነበር። አንድ ፍሬ በልተን ነው የተባረረ። ዛሬ ኃጢአትን ህጋዊ አድርጎ ትላንት ለምን አባረረን? ከባህሪው ጋር አይሄድም። የኃጢአት ደሞዝ ድሮ ሞት ነው፣ አሁን ሞት ነው። በአዲስ ኪዳን አቅም የሚሆነን የሚያድነን ከኃጢአት ኃይል በላይ የሚያኖረን ህይወትን እግዚአብሔር አካፍሎናል። ይሄን ህይወት በመጣው አርዕስት መሰረት መሰረቱ ላይ በዳንበት ጸጋ ላይ ቆመን እያደግን ስንመጣ እግዚአብሔር መምሰል፣ ኃጢአትን ማሸነፍ፣ ለትውልድ መድኃኒትና ጨው መሆን ከኛ ከቤተ ክርስቲያን ይወጣል። ስለዚህ ጌታን የምንጠብቀው ጌታን እየመሰልን በቅድስናና በጽድቅ እየኖርን የጸጋን ጉልበት እየገለጥን ጌታን መጠበቅ አለብን ብዬ አስባለሁ። ምናልባት አንድ ነጥብ ሊጨምርና ይሄ የማራናታ issue ስነሳ እንደው እናንተም ተመልካቾቻችንም ልታስተውሉ ትችላላችሁ። ሰው ብዙ ደስ የምለው አውሬ ከጥልቅ የወጣ 666 ነው ደስ የምለው እንጂ አንተ ተስተካከል የምለው ብዙ ሰው
ምልክቶቹ ላይ ትኩረት እናደርጋለን። አናነሳውም። ካነሳ ነው ደግሞ ሊመጣ ሲል እንዲህ ይሆናል እንዲህ ይሆናል የሚለው ላይ ትኩረት እናደርጋለን።
ምን ይጠቅማል? አሁን አውሬው መጥቶ እኮ ካልተዘጋጀ ምንም አይጠቅምም። ይህ 666 መጣ ተብሎ በሰፈር አታመልጥም፣ በ life ነው። ምክንያቱም ያኔ ህይወትን ይጠይቃል። Even ብትኖር በዛ ዘመን ያለ ሰው ካለ እንትን ይጠይቃል። እና እኔ እንደው ቤተክርስቲያንም ትኩረት ማድረግ አለብን የዝግጅት አቅጣጫ ለሚመጣ ጌታ መዘጋጀት። ኢየሱስ ማቴዎስ 24 ላይ ሰፊ የመጨረሻ ዘመን ትምህርት አስተምሯል፣ ትዝ ይልሻል። እና ካስተማሪው መጨረሻ ላይ 42 እና 44 ላይ 24 ማቴዎስ 24 ላይ እንዲህ ይላል፣ ጌታችሁ በምን ሰዓት እንደምመጣ አታውቁምና ሁል ጊዜ ተዘጋጅታችሁ ችናት ነጥቧ እንጂ የታላቁ መከራ ትንተና፣ የአውሬ ትንተና፣ የስድስቱ ማህተም ሲፈታ ትንተና፣ የሰባቱ መለከት ትንተና መስጠት ይቻላል። ራእይ ግን እሱ አይደለም። ተዘጋጅታችሁ ኖሩ የምትለዋ ሊሰመርበት ይገባል። የቤተ ክርስቲያን የሁል ጊዜ መልእክትና የመድረክ ድምፅ ሊሆን ይገባል የሚል መልእክት ነው ያለኝ። ተመልካቾቻችን ማራናታ የሚባለውን ፕሮግራም ተመልክታችኋል። ይህ ፕሮግራም ፍኖት የሚባለው ፕሮግራማችን ነው።
እሺ አስችዬ በጣም ደስ ይላል። አብረን እንግዲህ እያስተናገድካቸው እሁድ ከሰዓትን አብረን ቆይታ እያደረግን ነው። ከኛ ጋር ስላላችሁ በጣም ደስ ብሎናል። እንወዳችኋለን። ተባረኩ። አሁንም እስከ ፍጻሜው አብራችሁን ዝለቁ። ሀሳብ አስተያየቶቻችሁን ግለጹልን። ቅይጥነትን አሳስቦ ያነሳህበት ምክንያትና ቤተ ክርስቲያን አሁን በዚህ ዘመን ያለባትን ትልቅ ሕመም እንድትድን ብለህ ልታሳስበን ይህን መጽሐፍ ያዘጋጀበት ምክንያት የአኗኗር ስርዓታችን፣ ህይወታችን፣ ቤተ ክርስቲያን ያለችበት አቋም ክርስትናን እንደሚገባው እየኖረችው አይደለም የሚል ድምዳሜ ላይ ደርሰ ነው። እኔም እንደዛ አስባለሁ። ብዙዎቻችን በግልም በአጠቃላይም አሁን የኢትዮጵያን ቤተክርስቲያን ነው አንስተን የምናወራበትና እንደሚገባን ክርስትናን በተገቢ ሁኔታ እየኖር ነው አይደለም፣ በህይወት የሚገለጥ ነገር ስለሆነ ክርስትና ግን ደግሞ እንደዚህም ሆኖ ፍጹም የሆነውን እግዚአብሔርን ነው የምናመልከው፣ በእሱ በጸጋ ነው የዳን ነው። እንደዚህም ሆኖ ግን አንዳንዴ የምናነሳቸው የማይረሱ ሰዎች አሉ በክርስትና ህይወታቸው አይደል ምሳሌ የሆኑን አንዳንድ ነገሮች ላይ፣ አንዳንድ ጭካኔዎች ላይ፣ አንዳንድ ውሳኔዎች ላይ በራሴ አሁን በግል ህይወቴ ሳይ ይህን ነገር መቼ ነው የጀመርኩት ስል የሆነ ያስገረመኝ ሰው አለ በዛ ዘርፍ በዛ area እና እንደዚህ አስገርመው ሁሌ ብታነሳላቸው ብታወራ እንደገና thank you ብትላቸው ለሌሎችም መበርቻ ሰበብ አድርገህ ብታነሳቸው የምትወዳቸው ሰዎች የሉ በህይወት ውስጥ?
ይኖራሉ። ግዴታም ነው። ምክንያቱም ያው ከአየር ላይ የተከሰተ ሰው የለም እና ሁላችንም የቀደሙን ሰዎች ውጤት ነን ብዬ ነው የማስበው። ስለዚህ ይኖራሉ የማነሳቸው ሰዎች። ከዛ በፊት ወደዛ ከመግባቴ በፊት በክርስትና ላይ የተከፈተ ጦርነት ለእኔ ድንገተኛ ጦርነት አይደለም። ኢንጂነር የተደረገ በጠላት ዓለም ፕላን ተደርጎ አስፈጻሚዎች የተመደቡለት ጦርነት ነው እኛ ላይ የተከፈተው። የእኛን ምላሽ ስመለከተው ደግሞ በደመ ነፍስ የሚተኮስ ጥይት ነው እንጂ የተቀናጀ ጥይት የለንም እንደ ቤተ ክርስቲያን። የኔ ነው። ምናልባት እንግዲህ observe ሳደርገው እንግዲህ ስታነሺው እንዴት ይሄ መጽሐፍ ሊወለድ ቻለ የሚለው ከዚህ የተነሳ ነው። የታቀደ ምሽግ ተይዞ ተመክሮበት ጦርነት ተከፍቶ በደመነፍስ ጥይት ተተኩሶ መወጣት አይቻልም እና ቅይጥነት already ታቅዶበት መጣብን።
መወጣት አይቻልም።
ግን ምላሽ ለመስጠት ራሱ ከየት እንደተተኮሰብንም ብዙዎቻችን አናቅም። እና እግዚአብሔር መቼም በየዘመናቱ ዝም ብሎ አያቅም፣ ሳይናገር ቀርቶ አያቅም፣ ይናገራል። እና አንዳንድ ጊዜ የጊዜውን ሀሳብ ብልጭ አድርጎ ልብ ላይ ሲያደርግ ሀሳቡም ስለሆነ ነው ነገሩ አድጎ ወደ መጽሐፍ ሊያድግ የቻለው፣ ሊመጣ የቻለው። እንግዲህ የመጀመሪያ መጽሐፍ ነው። መጽሐፍ ጽፌ አላውቅም፣ መድረክ ላይ አስተምራለሁ እና ጊዜው ጌታም ደርሶም ነው እና እንዳው እንደ ትልቅ ጠላት እንደሆነና ለዚህ ምላሽ እንደዚሁ የተቀናጀ ምላሽ ያስፈልጋል የሚል እምነት አለኝ። በዚህ
እስኪ እንዳንኖር፣ አሁን ክርስትናን እንዳንኖር ትንሽ እስኪ ፍንጭ ስጥልን። ሙሉውን ሀሳብ ለመረዳት የግድ መጽሐፉ በደንብ ማንበብ ይጠበቅብናል። ግን እንዳንኖር ታቅዶ የተተኮሰብን ጦርነት ነው፣ የተከፈተብን ጦርነት ነው እንዳልከን እስኪ ትንሽ ፍንጭ ስጥልን። አሁን
ፍንጭ መስጠት እችላለሁ። መጀመሪያ ከ Bible ልጥቀስና ከዛ ወደ ነባራዊ እውነት አመጣለሁ። ጳውሎስ በጣም የተሳካለት እንደው ብንጠቅሰው ሞዴልን ብንወስደው መሆን ታላቅ የእግዚአብሔር አገልጋይ ነው እና ግን ምን ይላል? ከውጊያን በተመለከተ በጠላት እንዳንታለል ሀሳቡን አንስትም ማለት መተኮስን ብቻ አይደለም ትኩረት የሚያደርገው፣ የጠላትን አሰራርም ተረድቼ ነው ምላሽ የምሰጠው ነው ጳውሎስ እያለን ያለው። እንዲህ ካልተረዳን እንደው ዝም ብለን በደመ ነፍስ እኛ ተሰብስበን በኢየሱስም ብለን ገስጸን አስረን አንጨርስም። By the way እንደዚህም አይደለም መጽሐፍ ቅዱስ የሚያስተምረን። ስለዚህ Bible ም አውቀን እንድንዋጋ እንደሚያስተምረን ለመጥቀስ ነው። ትንሽ ፍንጭ ለመስጠት አሁን ምንድን ነው የተቀየጠው በቤተ ክርስቲያን ብለሽ ብታነሺ፣ አንደኛ በቤተ ክርስቲያን ፓስተር፣ ቄስ መሪ ሆኖ ምእመንን የመገሰጽ ወኔና አቅም ያለው አታገኝም። አሁን ጠልቶ አይመስለኝም። ለምንድን ነው ሲባል በአካባቢያችን፣ በትውልዳችን፣ በሚዲያ፣ በፖሊሲና በመንግስት ደረጃ የግለሰብ መብት ከተቋም መብት በላይ እንዲወጣ purposefully የተሰራ ስራ ስላለ ነው። ስለዚህ እኔ አንድ ፓስተር ልጁን አንዱን ቢቆጣ መሪዬ ነው፣ እግዚአብሔር እየሰጠኝ መሪዬ ነው ሳይሆን የሚለው መብቴን ነካ። ይሄ መቼ እንደተሰራብን ማንም አያውቅም። Already ችግሩ ውስጥ ነው ራሳችን ያገኘ ነው እንጂ ኢንጂነር ተደርጎ ተሰራብን የሚለው ብዙ ሰው አያስብም። ይሄ purposefully ከጥልቁ ተመክሮ የተሰራ ምክር ነው። ቤተሰብ ልጅን ቀጥቶ ገርፎ or በሚፈልገው መንገድ ማድረግ አሁን በጣም እየላላ ነው። አውሮፓና አሜሪካ already መስመር ለቀዋል። እኛ ጋም እየመጣ ነው ያለው። ይህን ቀረብ ስትይ ኢንጂነር የተደረገ ነው። የስነ ምግባር፣ የሞራል፣ የአስተሳሰብ አይ ይሄ ነገር ነውር ነው ስትይ ይሄ አሮጌ አስተሳሰብ ይላል። አሁን የ freedom፣ የነፃነት፣ የአንጻራዊነት ዘመን ይባላል። ይህን ሁሉ እኔ ይህን ያህል ካልኩት ሌሎቻችሁ ተመልካቾቻችን ጨምሩበት። ግን ሳነበው ምን እንዳገኘው ታውቃለሽ? ገና በ1930ዎቹ ውስጥ ከክፉ መንፈስ theosophy ይባላል። ይሄ case ስለ አምላክ እና ስለ ነፍስ የሚያጠኑ የሚሉ ከጥንቆላ ጋር የተገናኙት የተደረሰ መጽሐፍ አለ እና ምድር ላይ የምንፈልገው ዓለም እንዲመጣ ዲያብሎስ ወይም እነሱ እንደሚሉት የእነሱ መሪ መጥቶ እንዲገዛ ለማድረግ ምድር ላይ ቤተ ክርስቲያን የሚባለው ተቋም ማፈራረስ አለብን ተብሎ 10 ነጥቦች በጽሁፍ ማግኘት ይቻላል። ዛሬ ሴቷንም መጥቀስ ይችላሉ። አሊስ ቤሊስ የምትባል ድሮ እንግሊዝ ሀገር ወንጌላዊት የነበረች፣ በኋላ ከዚህ ልምምድ ጋር የተገናኘች፣ በመንፈስ እየነገራት dictate እያደረገች የጻፈች ሴት ጽሁፎች አሉ። በተባበሩት መንግስታት አሁን እየተፈጸመና already ሳናቅ already ሁላችንም adopt ያደረግነው አንዳንድ መድረኮቻችን ላይ ራሱ እኛ የምንሰብክላቸው እንደዚህ ዲዛይን የተደረገ፣ ለዛ ነው ኢንጂነር ተደረገ የሚለው። ለመጥቀስ ያህል አንደኛ ምን ይላል? ቤተ ክርስቲያንና እግዚአብሔር ነገር ከትውልዱ ለማውጣት ምን ማድረግ አለብን? ከትምህርት ስርዓት ውስጥ እግዚአብሔርና ጸሎት የሚባለውን ማጥፋት አለብን ይላል። ትዝ ካለሽ በእኛ በንጉሱ ዘመን ግብረ ገብ ተብሎ 10 ሕግጋት ነበር፣ ተወገደ። እንዴት እንደተወገደ ግን ማንም አያውቅም። አሜሪካ ውስጥ ይሰጥ ነበር። በብራቸው ላይ እግዚአብሔር እናምናል፣ ተወግዷል። ቤተሰቦች ልጆቻቸው ላይ ስልጣን እንዳይኖራቸው፣ እንዳይቆጣጠሩ የልጆችን መብት እናብዛና የልጆች right፣ child right ምናምን እያልክ ልጆችን ልቅ። ስለዚህ ቤተሰብ ልጅን መቆጣጠር አይችልም። ካልቻለ በትምህርት ቤት በኩል በ curriculum እኛ የምንፈልገውን እንጭንበታለን ተብሎ በጽሁፍ ተጽፎ ተግባራዊ እየተደረገ ነው። ጠንካራ የቤተሰብ ተቋም ይሄ ባል፣ ሚስት፣ ከዛ ልጆች የሚባለው እግዚአብሔር የሰራውን ተቋም እናፍርስና የወንድ መብት፣ የሴት መብት፣ የልጆች መብት በላይ ቤተሰብ ውስጥ ፍርክስክስ ብሎ ማንም ማንም ማዘዝ የማይችል ከዛ ልጆች ሜዳ ላይ ታገኛል። እንዲህ ያልኩኝ 10 ነጥቦች አሉ። ተመልካቾች መጽሐፉን ካገኛችሁ ስለምታገኙት እዛ ጋር ጊዜ ሳልወስድ እንዲህ ተደርጎብን ነው እየመጣን ያለ ነው። እኛ ግን አየር ላይ ያለው አጋንንት ብቻ ነው የምንለው። አየር ላይ ያለው በመዋቅር ገብቶ፣ በፖሊሲ ገብቶ፣ በጽሁፍ ገብቶ፣ በተባበሩት መንግስታት በኩል ገብቶ አየር ላይ ያለውን ብታባረር ምንም አያመጣምና
ሀሳባችንን ይዞታል።
ይዞታል።
ዋናው የመገዛት የስርዓት የስነ ምግባር አኗኗራችንን መጥቶታል። ስለዚህ ክርስትናችን እንደሚገባ እየኖርን አይደለንም ነው።
አይደለም። አየሩ ተቀይሯል። የአገሩ ያስተሳሰቡ ተቀይሯል። ስለዚህ already ተጽዕኖ ስር ነው የገባ ነው። ቤተ ክርስቲያን ለእነዚህ ምላሽ መንፈስ ቅዱስ አላት፣ የእግዚአብሔር ቃል አላት፣ የእግዚአብሔር ጥበብ አላት። ግን ስንመልስ በተቀናጀና በእውቀት ለዛ ምላሽ መስጠት ይገባናል እንጂ ምልክቶች እንደ ፍንጭ ያልሽው ፍንጮቹ አሁን የነገርኩሽና ተጨማሪ ብዙ
እውነትህን እኮ ነው። ቤተክርስቲያን ውስጥ አሁን በጣም አንዳንዴ ለቤተክርስቲያን መሪዎች ጭምር በቃ በጣም አዝናለሁ እኔ። ማለት ምን ብለው መናገር እያወቁት እውነቱን፣ ስህተትህን እያወቁ፣ ድካምህን እያወቁ ፕሮግራም አለኑ ሲባል ልምምጥ ነው። ጉባኤ ለምነው ነው የሚያመጡት። አንዳንድ ነገር ለራሳችን ጥቅም፣ አስራት ማውጣት ለእኔ ጥቅም ነው፣ መባ መስጠት ለእኔ ጥቅም ነው፣ መጸለይ ለእኔ ጥቅም ነው፣ ጉባኤ መሄድ ለእኔ ጥቅም ነው። ግን እሱን እንኳን ማለት እስኪያቅታቸው ድረስ አለመታዘዝ በጣም ተነገረና መብት የሚባል በጥቅስ ውስጥ ያለ ነገር በዛ። ይህም አንዱ ፍሬ ነው እንዳንኖረው ክርስትና ነው። ተመልሰን መጥተናል። ያው እንዳልኩ ይህን የ40 ቀን የጾምና የጸሎት እግዚአብሔርን የምንፈልግበት፣ ወደ በመሰረታችን ላይ እንደግ የምንልበት፣ ኃይል የምንቀበልበት ጊዜ ላይ ነን። ወደ መሰረታችን ከምንመለስባቸው መንገዶች አንዱ ብዬ የምለው እዚች ምድር ላይ ስንመጣ ለመጣንባት ቦታ ኃላፊነትን ይዘን መጥተናል። ቅድም ያነሳነው የኤፌሶን ምዕራፍ 2 ላይ ደግሞ ሄዶ ሄዶ ወደ ታች ምን ይላል? አንድ ዘር እንደሆንን ይናገራል። በደንብ መጽሐፍ ቅዱስን ስናይ የምናገኘው አንድ እውነት የእግዚአብሔር ጉዳይ የዘሩ ጉዳይ ነው። ዘሩ ግድ ይለዋል። የእግዚአብሔር ልጅ ከተባልክ የእግዚአብሔር ዘር አለብህ። የእግዚአብሔር ዘር ካለብህ ኃጢአትን አታደርግም። የእግዚአብሔር ዘር ካለብህ ወንድምህን ትወዳለህ። የእግዚአብሔር ዘር ካለብህ ለምድር ጨው ነህ፣ ብርሃን ሆነህ መገለጥ ይጠበቅብሃል አይደል? እኛ ግን አሁን ቤተ ክርስቲያን ያለችበት ሁኔታ ነጸብራቅ ነው ምድራችን ያለችበት ሁኔታ። እና ቤተ ክርስቲያን ለረዥም ጊዜ ሁላችንም ስለኖርን እንታዘበዋለን። ሌላው ሲያደርገው ነውር፣ እኛ ስናስበውና ስናደርገው ልክ እየመሰለን ተሳሳትን እንጂ በጣም በሚገርም ሁኔታ ከአጥቢያ ተከላ ጀምሮ በሆነ በመጣበት ቋንቋ ባደገበት አካባቢ ምናምን እየሆነ አንድ አንመስልም። የአንድ ዘር ትውልድ ነን። የአንድ መንግስት ሰዎች ነን። የአንድ መንግስት ሰራተኞች ነን። ቅድም እንዳልከው ወንጌል ነው ዋና አደራችን። ወንጌል ለመስራት እንኳን ተጠላልተናል፣ እየተገፋፋን ነው። እና ከዚህ ተመልሰን ማደግ የለብንም ወይ? ከዚህ አስተሳሰብ መውጣት የለብንም ወይ? ይሄ እኮ በጣም ጨቅላነትም ይመስለኛል፣ አለማስተዋልም አለማወቅም ይመስለኛል። እንደ አስተማሪ እዚህ ላይ እዚህ መጽሐፍም ላይ አንስተኸዋል። ይህንን ነገር ለመመለስ ምን ማድረግ አለብን ለማደግ?
ይህን ለማከም ይህን ለማስተካከል ኢየሱስ ቁልጭ አድርጎ ተናግሮታል። ማቴዎስ 5 ከ13 እስከ 16 ላይ ጨው ናችሁ አለ። ግን ጨውነት ያጣችሁ ቀን ለፋንዲያ ራሱ አትፈለጉም፣ ለፊግ ራሱ ይሄ ምንድን ነው ለማዳበሪያነት ራሱ አትፈለግም። ወደ ውጭ ትጣሉና በሰዎች ትረገጣላችሁ። ይሄ እኮ prophetic ትንቢታዊ ቃል ነው። ምንም ወዲህ ወዲህ የማታደርገው እውነተኛ የቤተ ክርስቲያን ማንነት ጨውነት ነው። ጨውነት ማለት ጨው ብዙ ትርጉም አለው። በብሉይ ኪዳን አውድ ከወሰድሽው እንደ በሽታ መከላከያ አንቲባዮቲክ ይጠቅማል። በተወለድሽ ቀን በጨው አልታጠብሽም ማለት ኢንፌክሽን ለመከላከል የሚጠቅም ነው እና አንዱ ትርጉሙ እየተበከለ እየሞተ ያለን ነገር ማቆም የምትችል መለኮታዊ እውቅና ያላት ባለመድኃኒት ቤተ ክርስቲያን ናት። ግን መቼ ነው ማድረግ የምትችለው? ጨውነቷን ስትጠብቅ። ሌላው ትርጉሙ ጨው መበስበስን ይከለክላል። ፈሳሽን ስለሚያደርግ ሐኪም ቤት ስንሄድ ቁስል ሲያጥቡ በጨው ነው የሚያጥቡት ታውቃላችሁ። Normal saline ነው የሚሉት። ለምን? ባክቴሪያን ሁሉ የመግደል ብቃት አለው። ይሄ ጨው ጨውነቱን ከጠበቀ እየበሰበሰ ያለውን community፣ ይሄ በጥላቻ እየበሰበሰ በመከፋፈል እየበሰበሰውን የማዳን የማቆም ብቃት አላት። ስለዚህ እንዳልሽው አሁን የሚታየው ችግር እግዚአብሔር ቢጠራ ምድር ላይ ተጠያቂው ቤተ ክርስቲያን ነው የምለው። መጀመሪያ ለምን የምድር ጨው ናችሁ፣ የ church ጨው አይደለንም። የዓለም ብርሃን ናችሁ፣ የ church ብርሃን አይደለንም። እና ስታዲየም ስንጨፍር እግዚአብሔር ታምራት አሁን ያለለም ምድር ላይ ማህበረሰብ ውስጥ። ስለዚህ እችን ስላጣን ይሄ ችግር ተፈጠረ። ምንድን ነው የሚሻለው ላልሽው ወደ መሰረቱ ተመልሶ ጨውነታችንን መግለጥ ነው። ጨውነት መነሻው ዳግም መወለዳችን ነው። የተካፈልነው ዘር፣ የተካፈልነው ጸጋ፣ የተቀበልነው መንፈስ ከኛ ጋር እንዲኖር የመጣው መንፈስ ቅዱስ ነው። ሌላ ምንም ምስጢር የለው። ስለዚህ Holy Spirit መንፈስ ቅዱስ church እኛን ማነቃቂያ ማዝናኛ አይደለም። ስራ የሚሰራ ኃይል ነው፣ መለኮት ነው። ጸጋ ማለት ማንም ላልቻለው የሚያስችል የእግዚአብሔር ኃይል ነው። የተካፈልነው ህይወት የማይጠፋ ዘር የሚገዛ የሚያበራ ኃይል ነው። ስለዚህ መሰረታችን ዳግም መወለድ የደህንነት ትምህርታችን ላይ ቆመን ይሄን ከገለጥን የኛ መኖር ለአገር ፈውስ ይሆናል፣ ለትውልድ መድኃኒት ይሆናል እንደሚል ቃል አለ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7 ጀምሮ ይሄ መጨረሻ የሚመጣው ሐሰተኛው ገዢ ክርስቶስ ነኝ የሚለው ሐሰተኛ አሁን እንዳይገለጥ ከልካይ አለ ይላል። ቤተ ክርስቲያን ስራዋ እንደው ትንቢትን ማስቀረት አይደለም። የኛ የክርስቶስ ምጽአት እንዲመጣ መስራት የሚገባን እስክንጨርስ ድረስ የምንከለክላቸው ክፋቶች አሉ። በዛ በእኛ ምክንያት የሚያመልጡ ሰዎች አሉ። ስለዚህ ቤተ ክርስቲያን ጨውነቷን መመለስ አለባት። አንደኛ አስተሳሰባችን በእግዚአብሔር ቃል መታደስ አለበት።
ሃይማኖት ያደረግነው ይመስላል አይደለ? ሃይማኖት ብቻ መጠሪያ ብቻ ግን ስንኖር እንደውም እግዚአብሔርን አያውቁም ከእግዚአብሔር ዳግም አልተወለዱም ከምንላቸው ሰዎች የባሰ ክፋት በቤተ ክርስቲያን ሰዎች ውስጥ ድነናል በምንል ሰዎች ውስጥ ከተገለጠ በጣም ያሳፍራል፣ ያሳዝን። ያለማደግም እንደው ጥጉ ነው እላለሁ። አንዳንዴ በጥላቻ ውስጥ አለንበት፣ ሙስና ውስጥ አለንበት፣ መገዳደሉ ውስጥ አለንበት፣ ዘረኝነት ውስጥ ካለንበት በጣም ከዚህ የከፋ ምን አይነት ነገር ነው ለትውልድና ለሀገር ልንሰጥ የምንችለው? ግን ባላደራዎች ደግሞ እኛ ነን።
የጥበብ አይኖች ወደ ራሱ ነው። ስለዚህ
ወደ ራሳችን ማየትና መመለስ አለብን።
መመልከት አለብን። መጥቀስ አይደለም። ደቀ መዝሙር ትምህርታችን ላይ ችግር መኖሩን ያሳያል። የወንጌል ስርጭታችን ላይ ችግር እንዳለ ያሳያል። የመድረክ ትምህርቶቻችን አይምሮን በእግዚአብሔር ቃል የሚያድሱ እንዳይደሉ ማሳያዎች ናቸው። እና ይሄ ግር ግር ነው ያለ ነው እንጂ ቅርጽ የያዘ targeted የሆነ ትውልድ ተኮር አገልግሎት እየሰጠን አይደለም። እሱን መስጠት አለብን እና እንግዲህ ይጠይቃል። እንደው ማንም እገሌ እገሌ ለማለት ሳይሆን ስራ በጣም ይጠበቅብናል። እኔ የሰማይ ቤት ሄደን እንደው ጌታ እንኳን ደህና መጣችሁ አይለንም። ምን ሰርታችሁ መጣችሁ ነው። በክርስቶስ ፍርድ ወንበር ፊት እያንዳንዳችን እንቀርባለን። ስለዚህ grace አለ፣ የተሰጠን ጸጋ አለ፣ ጊዜ አለ፣ ይሄ ሚዲያ አለ። በእንደዚህ ዘመን የክርስቲያን አፍ መሆን የሚችል ሚዲያ አለ፣ መድረክ አለ፣ ፋይናንስ አለ፣ ዴሞክራሲ የሚባል environment አለ። ተው ሌላውን negative ን part ኡን እንተውና environment እዛ ውስጥ ሳንሰራ እኔ ብዙ ግርፊያ ይጠብቀናል። ብዙ ተሰጥቶ ብዙ ያልሰራ ብዙ ይገረፋል ይላልና ጌታ እንደረዳን ግን በጣም በጣም ሊሰመርበትና defective እንቅስቃሴያችን በተግባሩ በውጤቱ ስታይ ውጤት አስደሳች እንዳይደለ ልናምንና ልንሰራ ይገባል።
ጌታ ይባርክ። ጥቂት ቆይተን እንደገና እንመለሳለን። አስቡት፣ አሰላስሉት። እናንተም ቅዱሳን የኢቫንጀሊካል ቴሌቪዥን ተከታታዮቻችን ወደ መሰረታችን ተመልሰን በመሰረታችን ላይ እንድናድግ እንድታስቡት እንጋብዛችኋለን። የእግዚአብሔር ጸጋ ደግሞ ይህን ያስችላል። መልካም ቆይታ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። እንግዲህ በፍኖት ዝግጅታችን ላይ ያላችሁን ሀሳብ አስተያየት አድርሱን፣ እናርማለን፣ እናስተካክላለን። እዚህ ፕሮግራም ላይ እንግዳ ቢሆኑ በዚህ መንገድ ደግሞ ቢቀርቡ የሚል ጥቆማ ካላችሁ እሱንም አድርሱን፣ እንቀበላለን። አስቹዬ እንግዲህ እንግዳችን ሆነ እየጋበዝክልን ተመልካቾቻችንን እያስተናገድክ እሁድ ከሰዓትን አብረህን ስላለ እጅግ አድርገን እናመሰግናለን። ይህን መጽሐፍ ስትጽፍም ይሁን 2012 ምን ያህል ጊዜ እንደፈጀብህ አላቅም። በአገልግሎት ዘርፍህ በቆየህበት ቆይታ የምትለን የቀረ መልእክት አለ?
እንግዲህ ይህን አጋጣሚ ተጠቅሜ አንዳንድ ሰዎችን ባመሰግን ደስ ይለኛል። ቅድም መቼም አገልግሎት ዝም ብሎ አይገባም፣ ሁሉን የሰራው እግዚአብሔር ነው ይላል። እያንዳንዱ ሰው ግን የሆነ ነገር ሰርቷል ይላል መጽሐፍ ቅዱስ። እና የእኔ ህይወት እንዲህ በ phase phase ነው የመጣሁባቸው የህይወት ጎዳና። ግን በጣም ደግሞ ቦግ ብሎ የሚታዩ አሉ። አሁን more of ውስጥ ያለው ጸጋም ደስ ብሎኝም የሚያገለግለውም አብያተ ክርስቲያናትንም የኔም ቤተ ክርስቲያን የማገለግለው ትልቁ ጸጋ የእግዚአብሔርን ቃል ማስተማር ነው። ግን የእግዚአብሔርን ቃል ማስተማር እንዴት ወደዛ ገባ፣ በዛ በኩል ምን shape አድርግ ብትል contribute ያደረጉ ሰዎች አሉ። አንዳንዱ አያውቁም ራሱ ማድረጋቸውን ምን የሚያውቁ አይመስለኝም፣ ግን በጣም አርገዋል። እና በዚህ አጋጣሚ እንደው acknowledge ባደርግ ባመሰግን ደስ ይለኛል። ከህፃንነት ጀምሮ ይሄ ረሃብ አለ፣ የእግዚአብሔር ቃል የእውቀት የማወቅ ረሃብ ነበረኝ። አስተምራለሁ ብዬ አይደለም፣ ግን ከ97 ዓመተ ምህረት እስከ 99 ዓመተ ምህረት እዚህ ድንገት አዲስ አበባ ትምህርት እየተማርኩ ነበረ እና የእግዚአብሔር ቃል ሲገለጥ expose ሲደረግ የእግዚአብሔር ቃል በቃ ልክ የማር ይጣፍጣል እንደምለው ይጣፍጣል የምለውን በተግባር ያየሁበት፣ ያኔ ወደ አገልግሎት አልገባሁም፣ ተማሪ ነኝ። በጣም እንደው እንድወደው እንድራበው ምናልባት አሁንም ገብቶ ገብቶ ወደ ማስተማር የወጣ ትልቅ አስተዋጽኦ ያደረገው ማን ጋር ተማርክ ቢባል ፓስተር ሚኪ ጋር ተምሬያለሁ። እሱ የሚያቀኝም አይመስለኝም፣ ቀርቤውም አናግረውም አላቅም። በዚህ ጉዳይ ግን ረሃብ ስለነበረ በየቸርቾች ይዞር ነበረ። በቃ አለ ቃል አለበት የተባለ ቦታ ጋር እየዞርኩ ግን እዛ ሲሄድ አገኘሁት እና በጣም አንድ ፕሮግራም ማክሰኞ አልቀርም፣ እሁድ አልቀርም፣ ካሴት እገዛለሁ፣ አዳምጣለሁ እና እሱ ውስጥ ባለው ጸጋ ውስጥ ያለው ደግሞ የእግዚአብሔር ቃል ነገር እንዲወጣ ሆኗል። ትልቅ አስተዋጽኦ አድርጓል። ባያቅም አድርጓልና acknowledgement ያስፈልጋል። ፓስተር ሚኪ የተቀባ እግዚአብሔር ቤተክርስቲያን የምለው ፓስተር ማለት ነው። እና ግን የሚገርመው እንዲህ ተቀራርበን ምናምን ብዙም አልተጫወትንም አላቅምና ጸጋውን ላመሰግን እፈልጋለሁ። የጸጋውን ባለቤትንም ፓስተር ሚኪንም contribute እንዳደረገ ማድረግ እፈልጋለሁ። በሁለተኛ ደረጃ ደግሞ እሱ የቃሉን ረሃብ ከከፈተልኝ በኋላ ወደ አገልግሎት እንዲገባ የአገልግሎት በሮችና connect የማድረግ ስራ ከፍተኛ ስራ የሰራ ደግሞ ሰው አለ። የኔ ፓስተር የነበረ ቄስ ትግስቱ የሚባል። ቄስ ትግስቱ ወደ አዲስ አበባ መካነ ኢየሱስ እንድመጣም ያደረገኝ እሱ ነው። ከዛ በኋላ እሱ already ከኔ በፊት ስለነበረ በሮች ስላሉት በር አንዳንድ ጸጋ ኖሮሽ መልእክት ኖሮሽ በር ከሌለ ምንም ማድረግ አትችይም። ስለዚህ እንዲህ በአዲስ አበባ በሁሉም እንዲወጣ እንዲታይ contribute ያደረገ ትልቅ አባታዊ የ pastoral ስራ የሰራው ቄስ ትዕግስቱ ሞገስ ናቸው። እነዚህ የማረሳቸው እንደው immediate ያኛው መጀመሪያ እግዚአብሔር ቃል ረሃቡን እንትን ከሞላ በኋላ በር በመክፈት እንትን ያደረገ በጣም እሱና ቄስ ትዕግስቱንም እውቅና ሰጣለው። ጌታ ይባርከው። ትልቅ አስተዋጽኦ አድርጓል ማለት ነው። ዛሬ አገልግሎቴ እንዲሰፋ ወደዚያ እንዲገባ ከፍተኛ ነገር ስላደረገ እነሱ ብቻ አይደለም እንዳው ላንሳ ብዬ ነው። በጣም ብዙ አሉ። በመጽሐፍት ደግሞ ያገኟቸው የማላቃቸው ግን አሁን ለጽሁፍ በጣም እንድነሳሳ ከማነባቸው ውስጥ የጽንስ እንድቀሳቀስ ያደረጉ ብዙዎች አሉ። ሁሉንም እግዚአብሔር ይባርካቸው ለማለት እወዳለሁ።
ተባረክልኝ። እንግዲህ እግዚአብሔር ረድቶን ከዚህ ከነቀርሳ ካልከው ብለህ ከጠራኸው አንተ ከቅይጥነት አስተሳሰብ ከመሰረታችን በተመሰረትንበት መሰረት ላይ ካለማደግ ችግር ካለማደግ በሽታ እንድንላቀቅ እግዚአብሔር ይረዳናል ብለን አምነን ወደ እግዚአብሔር ደግሞ እንጸልይና ከቅዱሳን ጋር እንለያያለን።
እውነት ነው።
አብራችሁን በጸሎት መንፈስ ሁኑ። አስቹዬ አንተ እየጸለይክልን እየተባበርን ይህን ነገር ለእግዚአብሔር አሳልፈን እንስጠው፣ ጊዜውን አሳልፈን እንስጥ።
እንግዲህ ተመልካቾቻችን በጋራ እንጸልይ። ችግሩም የጋራ ነው፣ መድኃኒቱ ግን የተረጋገጠ ነው። በዙፋን ያለው እግዚአብሔር አለ፣ መንፈሱ አለ፣ ሕያው የሆነው ቃሉ አለ። እኛ ከተባበርን ልባችንን ወደ ፈቃዱ ካዘነበልን ጌታ ይረዳናል ብዬ አምናለሁ። በዚህ እውነት በእግዚአብሔር ፊት እንጸልያለን። እግዚአብሔር ደግሞ በዘመናችን ይረዳናል። የዘላለም አባት እግዚአብሔር አምላካችን የጸጋ ሁሉ ባለቤት በበደልና በኃጢአት ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን የሰጠህን የቀደመው ኃጢአታችንን በከንቱ ይቅር ያላልከን ነገር ግን በአዲስ ሕይወት ልታኖረን ጸጋ የሰጠህን ጌታ በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን።
አሜን።
ዛሬ በሰጠህን እድል ከንግግር ባለፈ እግዚአብሔር ሆይ ከቅናት ባለፈ ስምህን እንጠራለን፣ ጸጋህን እንጠራለን። ጠላት በእቅድ በዓላማ ስዋጋን እኛ ደግሞ በደመነፍስ ምላሽ ከምንሰጥበት ሕይወት ነፃ አውጥተህን በማስተዋል በጥበብ በዓላማና በግብ ጦርነቱን እንድንዋጋ የመንፈስን ሰይፍ አንስተን ስንጸልይ እንደ ፈቃድህ እግዚአብሔር አባት ሆይ ስንኖር እንደ ቃልህ ስናገለግል እንደ ልብህ ሐሳብ ማገልገል እንድንችል እንድትረዳን ይሄ ቅናታችን፣ ይሄ ፍላጎታችን፣ ይሄ ረሃባችንን አካል እንድታስለብስልን በጌታ በኢየሱስ ስም እንጸልያለን።
አሜን።
ቤተሰብ ላይ የተከፈተ ጦርነት አለ። ልጆች ላይ የተከፈተ ጦርነት አለ። የቤተ ክርስቲያን አስተሳሰብ ላይ የተከፈተ ጦርነት አለ። አመራር ላይ የተከፈተ ጦርነት አለ። እግዚአብሔር አባት ሆይ የጸጋ ስጦታ አጠቃቀም ላይ የተከፈተ ጦርነት አለ። እነዚህ ሁሉ ተሰብስቦ ቢመጡ የጸጋን ጉልበት አያሸንፉም። ያንተን የቃል ስልጣን አያሸንፉም። የመንፈስ ቅዱስን ኃይል አያሸንፉምና አምነን እንጸልያለን። የአገሪቷን አየር የሚቀይር የእግዚአብሔር ኃይል፣ የእግዚአብሔር አደራረግ፣ የእግዚአብሔር አሰራር በምድራችን በኢትዮጵያ እንድንቀሳቀስ በኢየሱስ ስም እንጸልያለን።
አሜን።
የኤርትራን ባህር የሚያክል ነገር ለማስወገድ ስብሰባ አልተደረገም። መጽሐፍ እንደነገረን አንድ ሌሊት የምስራቅ ንፋስ አመጣ፣ ባህሩን አደረቀው ይላል። የገነነውን ነገር ለማጥፋት እግዚአብሔር ቀጠሮ አይይዝም። ኃይልህ በቂ ነው። እንለምናለው የኢትዮጵያን ቤተ ክርስቲያን ሽታ የሚቀይር መዓዛዋን እግዚአብሔር እንዳለው የሚያደርግ አሰራር አደራረግ እግዚአብሔር አባቶ የቃሉን ጉልበት የቤተ ክርስቲያን ሕያውነትን የሚያሳይ የእግዚአብሔር መንፈስ አሰራር በኢትዮጵያ እንዲነሳ በኢትዮጵያ እንዲጀምር በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
ከፍ ያለውን የሰውን አሰራር ከፍ ያለውን የሰይጣን አሰራር አፍርሶ ክርስቶስን የሚያገን ምጽአትን የሚያፋጠን እግዚአብሔር ወንጌልን የሚያሮጥ አሰራር፣ አመራር፣ system በቤተ ክርስቲያን በኩል በኢትዮጵያ እንዲገለጥ በኢየሱስ ስም እንጸልያለን።
አሜን።
አሮጌ አቁማዳ ከእጃችን ላይ ይነሳ።
አሜን።
አሮጌ ጠጅ ይነሳ።
አሜን።
ጊዜው የማይመጥን ጠጅ፣ ጊዜው የማይመጥን አቁማዳ ተነስቶ የጊዜውን የእግዚአብሔር አጀንዳ የሚገልጥ የሚያስተናግድ እግዚአብሔር ሆይ ሰው ስጠጣ ውጠቱን የሚያቅ ኢየሱስ የቀየረውን ስጠጡ አወቁ፣ ለምን ወደኋላ አረጋችሁ እንዳሉ ይሄን መልእክት ይዛችሁ ይሄን መድኃኒት ይዛችሁ የት ከረማችሁ የሚል አደራረግ በእኛ በዘመናችን በቤተ ክርስቲያን እንዲገለጥ በኢየሱስ ስም እንጸልያለን።
አሜን።
ጌታ ሆይ ከቅይጥነት ማጥ ውስጥ እንድታወጠን በክርስቶስ ስም እለምናለን። ከዚህ ነቀርሳ እንድታክመን እለምናለን። እግዚአብሔር ሆይ ንጹሕ ወደሆነው ወዳልተቀየጠው ማዳን ወደሚችለው የእውነት መሰረት መልሰህ እዛ ላይ አጽንተህን እንድታሳድገን በኢየሱስ ስም እንጸልያለን። ክብር ለስም ይሁን። ሁሉን ላንተ አሳልፈን ሰጠን። በኢየሱስ ስም ጸለይን።
አሜን።
አሜን።
ተባረኩ። የፍኖት ዝግጅታችንን ጨርሰናል። ከዚሁ መንፈስ ሳትወጡ ቀጣይ የኢቫንጀሊካል ቴሌቪዥን ፕሮግራሞቻችን እንድትከታተሉ፣ በዚህ በ40 ቀን የጾምና የጸሎት ጊዜያችን ደግሞ በመሰረታችን ላይ ለማደግ የሚያስችሉንን ልምምዶች እንድናሳድግ አደራ እንላችኋለን። ተባረኩ።